አቦል ዜና ሰኔ 18 2014 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። የሱዳን ታጣቂዎች በኢትዮጵያውያን አርሶ አደሮች ተሸነፉ። የኦነግ ሸኔ አዛዥ ጃልመሮ ከጥቃቱ በፊት ጥቃት እንደሚያደርስ መናገሩ ይፋ ወጣ። የቴዲ አፍሮ ሙዚቃ የአራት ኪሎ ሰዎችን ለውይይት ማስቀመጡ ተሰማ። ታዋቂው ጋዜጠኛ መሳይ መኮንን ከጋዜጠኝነት ስራው ላይመለስ ተሰናበተ። የሱዳን ታጣቂዎች በኢትዮጵያውያን አርሶ አደሮች ተሸነፉ። በአማራ ክልል ምዕራብ ጎንደር ዞን ኮረደም ልዩ ስሙ ገለል ውሃ በተባለ አካባቢ የሱዳን ታጣቂዎች በአካባቢው ኢትዮጵያውያን የግብርና ባለሀብቶች ላይ ጥቃት ከፍተው በአርሶ አደሮች ተሸንፈው መሄዳቸውን አንድ የዓይን እማኝ ለዶይቼ ቬለ ተናገሩ። በግጭቱ የወንድማቸውን ልጅ ያጡት አቶ ሲሳይ አሸብር የተባሉ የአካባቢው ነዋሪ ባለፈው ረቡዕ አነጋግ ላይ የሱዳን ታጣቂዎችና ጁንታው ያሏቸው ኃይሎች ከበባ በመፈጸም ዘረፋ ለማከናወን ተኩስ መክፈታቸውን ተናግረዋል። በኢትዮጵያ በኩል የወንድማቸው ልጅ መገደሉን፣ በሱዳን ታጣቂዎች በኩል ደግሞ 16 ተገድለው መሸሻቸውን ገልጸዋል። የአካባቢው አርሶ አደሮች ታጣቂዎቹን በተኩስ አሸንፈው ከአካባቢው እንዳስወጧቸው የተናገሩት አቶ ሲሳይ ከዚያ በኋላ የመንግስት ኃይሎችም ወደ ቦታው መድረሳቸውን አረጋግጠዋል። በተያያዘ ዜና ሱዳን ትሪቡን የተባለ ድረገጽ ኢትዮጵያና ሱዳን በድንበር ይገባኛል በሚወዛገቡበት አልፋሽጋ አካባቢ ውጊያ ተደርጎ አንድ የሱዳን ወታደር መገደሉን በመግለጥ ሌሎች ሰባት የደረሱበት አይታወቅም ሲል ጽፏል። ሱዳንና ኢትዮጵያ 1600 ኪሎ ሜትሮች በሚረዝመውና በቅጡ የድንበር መለያ ባልተደረገለት ለም መሬት የድንበር ግዛት ይገባኛል በሚል ሲወዛገቡ በርካታ ዓመታት ተቆጥሯል። አልፋሽጋ እንደ ጎርጎሪዮስ አቆጣጠር ከ1990ዎቹ አንስቶ በኢትዮጵያ ቁጥጥር ስር ነበር። የሰሜን ኢትዮጵያ ግጭት በተቀሰቀሰበት ወቅት ግን ሱዳን አካባቢው ላይ ጦሯን ካሰፈረች በኋላ ቦታውን ጦር ሰራዊቷ ሙሉ ለሙሉ እንደተቆጣጠረ ካስታወቀች አንድ ዓመት ተቆጥሯል። የኦነግ ሸኔ አዛዥ ጃልመሮ ከጥቃቱ በፊት ጥቃት እንደሚያደርስ መናገሩ ይፋ ወጣ። የኦሮሞ ነጻነት ጦር አዛዥ ኩምሳ ድሪባ ጃልመሮ በመቶዎች የሚቆጠሩ ሰዎች ከተገደሉበት የቶሌ ወረዳ ጥቃት በፊት ለቢቢሲ እንደተናገረው አሁን በረሃዎችንና ገጠሮችን ብቻ ሳይሆን ጥበቃ ያላቸው ከተሞችም እየገባን ነው። የፖለቲካ ሰዎችን አስታጥቀው ቢያዘምቱም ጥበቃቸውን እያለፍን ነው ሲል ተናግሯል። ከአንድ ሳምንት በፊት ታጣቂ ቡድኑ የጋምቤላ፣ የደምቢዶሎና የግምቢ ከተሞችን የማጥቃታቸውን አስፈላጊነት ሲገልጽ አጥፍተናቸዋል የሚለውን የመንግስትን ሐሰተኛ መረጃና ከፖሊስ በነጠቁት ያረጀ መሳሪያ ነው የሚዋጉት ለሚለው ፕሮፓጋንዳ መልስ እንዲሆን ነው ይላል ጃልመሮ። የኦሮሞ ነጻነት ጦር ከጋምቤላ ነጻነት ግንባር ጋር በመሆን በጋምቤላ ከተማ ላይ ከከፈቱት ጥቃት ጋር በተያያዘ 40 የሚሆኑ ግለሰቦች መገደላቸውን ቢቢሲ ከምንጮቹ ማረጋገጥ ችሎ ነበር። ኩምሳ ድሪባ ይህንን አስመልክቶ ሲናገር በጦርነት በኩል መቁሰልና መሞት ቢኖርም የደረሰው ጉዳት የተባለውን ያህል አይደለም ሲል ያስተባብላል። እኛ ከተማይቱን ተቆጣጥረን በፈለግነው ሰዓት የፈለግነውን ፈጽመን ወጥተናል። ምን ፈጽማችሁ የሚለውን መግለጽ አልፈልግም ሲልም አክሏል። በተመሳሳይ ዕለት በተለይም በደምቢዶሎ ከተማ የመንግስትን ኃይሎች ከሶስት ካምፖች ማባረር መቻላቸውን ኩምሳ ድሪባ ይናገራል። ቢቢሲ ያነጋገራቸው የከተማይቱ ነዋሪዎች ታጣቂዎቹ ደምቢዶሎ ከተማ ማለዳ ከገቡ በኋላ ወደ ሆስፒታል አምርተው መድኃኒቶችን ጭነው መውጣታቸውን ተናግረዋል። ሚኒስቴር ዴታው አቶ ከበደም ከተማ ውስጥ ገብተው ተኩስ መክፈታቸውን አረጋግጠዋል። የመንግስት ታጣቂዎችም እርምጃ እንደወሰዱ ተናግረዋል። የመከላከያ ሰራዊትን በሁሉም ስፍራ ማሰማራት ስለማይቻል ህዝቡ በዚህ በኩል የራሱን አስተዋጽኦ እንዲያደርግ ሚኒስትር ዴኤታው አቶ ከበደ ጠይቀዋል። የሰሜን ኢትዮጵያ ጦር በተጋጋለበት ጊዜ ይህ የኦሮሞ ነጻነት ግንባር በምስራቅ ወለጋ ቤጊና ጊዳሚ ከተሞችን ተቆጣጥሮ ነበር። የቴዲ አፍሮ ሙዚቃ የአራት ኪሎ ሰዎችን ለውይይት ማስቀመጡ ተሰማ። ናእት በሚል ርዕስ ድምፃዊ ቴዎድሮስ ካሳሁን የለቀቀው ሙዚቃ ኢትዮጵያውያንን ከጫፍ ጫፍ አነቃንቋል። በቀናት ውስጥ 3 ሚሊዮን የዩቲዩብ ተመልካች ማግኘቱም ሪከርድ ነው። ሰዎች በሚሰበሰቡበት ሁሉ እየተደመጠ የሚገኘው የቴዲ አፍሮ ሙዚቃ በሬጌ ስልት ተቀንብቦ የዘር ፖለቲካን ቁልጭ አድርገው ባዘሉ ስንኞች ተዋቅሮ ለህዝብ ጆሮ ደርሷል። በየዘመኑ የህዝብን መጨቆንና የአምባገነኖችን ሴራ በኪነ ጥበብ አዋዝቶ አደባባይ የሚያሰጣው በዘመነ ኢህአዴግ በስራዎቹ ምክንያት በአሻጥር ታስሮ የተፈታው የካሳሁን ግርማሞ ልጅ በዘመነ ብልጽግና የደረሱ ፖለቲካዊና ሰብአዊ ቀውሶችን በኪነ ጥበብ አደባባይ ላይ አስጥቷቸዋል። ዘውግ ያወረው ድንበር ማላውን የረሳ ሳር ያለመልማል፣ ዛሬም በእልፍ አላፍ ሬሳ በማለት ዘረኛ ባለጊዜዎችን ገልጿቸዋል።
የሰው ነፍስ ከሳር ማነሱን በስንኞቹ አንጸባርቋል። ቂምን ሻረውና ወይ ፍቅርን አንግሰው ሁለት ሆኖ አያውቅም አንድ ነው አንድ ሰው በማለት ጠቅላይ ሚኒስትሩ የሚናገሩትና የሚያደርጉት ተቃራኒ መሆኑን አሳይቷል። የ4 ዓመቱ የህዝብ ሰቆቃ፣ ሞትና መፈናቀል ህዝቡን ለምሬት እንደዳረገው ለማሳየት ያዳፈነው እሳት ከሆዱ ሳይወጣ ልቤ እንደካቻምናው እያመመው መጣ በማለት የኢትዮጵያውያንን ብሶት አንጸባርቋል። መታሰቢያነቱ ላለፉት 4 ዓመታት በተለያዩ የሀገራችን ክፍሎች አላግባብ በግፍ ለተገደሉ፣ አካላቸው ለጎደለና ከመኖሪያ ቀያቸው ለተፈናቀሉ ንጹሐን ዜጎች በሙሉ ይሁን ተብሎ የተለቀቀው ሙዚቃ አነጋጋሪነቱ እየጨመረ መጥቷል። በየታክሲው፣ በየምግብ ቤቱ፣ በየቡና ቤቱ ተለቆ የህዝብ ብሶት መተንፈሻ የሆነው ናዕት በቤተ መንግስት ሰዎች ተደምጦ እንዳልተወደደና ሚስጥራዊ ውይይት መደረጉን ከውስጥ አዋቂ የሚወጡ መረጃዎች ጠቁመዋል። የውይይቱ ዓላማና ውጤት ድምፃዊውን ሰበብ ፈልጎ ማሰር አሊያም ምክንያት አቀነባብሮ ማሸማቀቅ ሊሆን እንደሚችል ተገምቷል። ታዋቂው ጋዜጠኛ መሳይ መኮንን ከጋዜጠኝነት ስራው ላይመለስ ተሰናበተ። ታዋቂውና አንጋፋው ጋዜጠኛ መሳይ መኮንን ከጋዜጠኝነት ዓለም መሰናበቱን በራሱ የማህበራዊ ትስስር ገጹ ይፋ አድርጓል። ጋዜጠኛ መሳይ መኮንን በሀገር ውስጥ ሚዲያ በተለይም በኢትዮጵያ ሬዲዮ መልካም ስም ከነበራቸውና ልዩ አሻራ ካላቸው ጥቂት ጋዜጠኞች አንዱ ነው። ከሀገር ከወጣም በኋላ በተለይ በኢሳት ቴሌቪዥን ለበርካታ ዓመታት ሰርቷል። ከቅርብ ጊዜ ወዲህም ከጓደኞቹ ጋር በመሆን ከኢሳት በመውጣት ኢኤምኤስ የተሰኘ ጣቢያ አቋቁሞ ይሰራ ነበር። መሳይ ትላንት በፌስቡክ ገጹ እንዳሳወቀው ከጋዜጠኝነቱ ዓለም ራሱን አሰናብቷል። ማይክና በሩን ሰቅሏል። ረጅም ጽሑፉ በጥቂቱ እንዲህ ይላል። ከእንግዲህ በየትኛውም የሚዲያ መድረክ ላይ አልገኝም። ከምሰራበት ኤምኤስ መልቀቅን የማሳውቀው በከባድ ሐዘን ነው። ብዙ ምክንያቶች ቢኖሩኝም የቤተሰቤ ጉዳይ ግን ዋነኛው መሆኑን መግለጽ እፈልጋለሁ። ከአራቱ የስንብት ምክንያቶች ሶስቱ ከእኔና ከቤተሰቤ ጋር የተያያዙ ናቸው። ባለፉት 16 ዓመታት ከሀገር ቤት አንስቶ በኢትዮጵያ ፖለቲካ ትግል ውስጥ አብራችሁኝ የነበራችሁ፣ በዚህም በዚያም ጩኸት ስንጋራ በጋራ የነበርን ሁሉ ከልብ አመሰግናችኋለሁ። ባልደረቦቼ በርቱ። በኤምኤስ በጋራ የጀመርነውን ራዕይ ከዳር እንደምታደርሱት ቅንጣት ታክል አልጠራጠርም። አብሬያችሁ እስከ ደሴቲቱ ባለመዝለቄ አዝናለሁ። የተጀመረው መንገድ አባጣ ጎርባጣ ቢበዛውም በኢትዮጵያዊ ጽናት እንደምትሻገሩት እተማመንባችኋለሁ። አንድ ቀን ዳግም እቀላቀላችሁ ይሆናል። ለጊዜው እኔ ሩጫዬን አቁሜያለሁ። እናንተ ግን ጠንክሩ፣ ግፉበት። ኢትዮጵያ ከእናንተ ብዙ ትጠብቃለችና። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።